እኔ ያጋጥመኛል ብዙ ጊዜ፣ እንደ ግለሰብ ሆኜ አንድ አስተያየት ስሰጥ አንተ አማራ ነህ እንዴ ይለዋል።
እንዲህ ስለሆንክ፣ አዎ፣ አንተ እንትን ነህ እንዴ?
ያ ማለት እነሱ ቡድን ውስጥ ሆነው ነው ማሰብ የሚችሉት፣ የሆነ ጥላ ውስጥ ሆነው ነው ሀሳባቸውን መሰንዘር የሚችሉት እንጂ እንደ ግለሰብ ከዛ ወጥተው መሰንዘር ስለማይችሉ አንተ ግለሰብ ሆነህ ስትናገር የመልስ ምት ለመስጠት ይከብዳቸዋል።
ኢዴፓ በ2002 ነው በምናምን አደይ አበባ አድርጎ ነበር።
Okay።
ከዛ ሰው ምን ቢል ጥሩ ነው? አደይ አበባ እንትን ደግሞ ኢህአዴግ ደግሞ ንብ ነው። ልደቱን ደግሞ TPLF ነው እያሉ ምናምን ያሙታል አይደል? ድሮስ አበባና ንብ፣ ድሮስ አደይ አበባና ንብ እያለ ሰው
Association ህዝብን ለማስፈራራት ይሄ ጥቃት ሊደርስባችሁ ነው። ይሄንን የብልጽግና የብሔር ፖለቲከኞችም ኢህአዴግም አንቀጽ 39ን ለዚህ ጥቅም ለዚህ
በቃ ዋና ለዚህ ነው የሚጠቀሙበት። በቃ የ fear politics ነው እንጂ practical እንዳልሆነ።
ነበር። ስለዚህ this is like
እንደውም የገነባናት ሀገር ካላከበረችን የምታከብረን ሀገር እንገነባለን ሲጀመር።
በቃ ይሄ ምንድን ነው? Attack መፍጠር ማለት።
የምርጫ ምልክት ማለት እንግዲህ የመራጩ ስነ ልቦና ላይ ተጽዕኖ የሚፈጠረው እዚህ ሀገር የተለመደው ቀጥታ ወደ ሰፈርህን በመጥራት ነው፣ በመንደርህ ልክ በመወዳደር ነው። ከዛ ደግሞ ጠቅላይ ሚኒስትር መሆን ያምራል። ግን በሰለጠኑት ሀገር እንዴት ነው የሚያደርጉት? እስኪ እነሱን እና ትክክለኛውና ትክክል የሆነውን ከሰው ስነ ልቦና ጋር የተያያዘውን ነገር ተግባቦቶች ላይ ከ communication ጋር
ተግባቦቶች ላይ ማለት ነው።
ተግባቦቶች፣ color ኦች፣ context ኦች፣ ቃላት፣ እነዚህ ደግሞ በተቻለ መጠን በትክክል ፓርቲው ራሳቸውና ራሳቸው ብቻ promote የሚያደርጉበት፣ ሌሎችን demotivate የማያደርጉበት፣ unnecessary advantage ም የማይወስዱበት።
ቃላት
እንደዚህ አንዳንዱ እንደውም ለመግቢያችን እንዲሆን አንድ true story አንድ ጓደኛ የነገረኝ፣ በ97 ነው የህብረት ምርጫ ምልክት ፈረስ ነው የነበረው። የህብረት ውስጡ ያው የነ መረራም ነበሩበት የነ በየነም ምናምንም አሉና ያን ጊዜ የቴሌቪዥን የኦሮሚያ ቴሌቪዥን የኦሮምኛ part የኢቲቪ የኦሮምኛ part መዝናኛ ክፍል የነበረ ሰው ነው የነገረኝ። እና እነሱ ምንም አላሰቡም፣ ግን ኦሮምኛ ዘፈን ያዘፍናሉ እና ዘፈኑ በፈረስ ነው፣ በጣም በፈረስ የጦፈ ነው ዘፈኑ
አለው አጃቢ የሆነ
ያው እንደ
ማለት ነው።
እሺ
አዘቦት ቀናት ማለት ነው።
ከዛ በቃ በረከት ይሁን የሆነ ቦታ ብሎ ከበረከት ጽሕፈት ቤት ነው ከባድ ባለስልጣን የደወለበት ልጁ ላይ፣ ከበረከት ስምኦን ጽሕፈት ቤት ማለት ነው።
አቶ በረከት ስምዖን
ምሰሩን ታውቃላችሁ ወይ ምናምን የተባሉ።
ዘፈን ስለጋበዘ ነው።
አይደለም
ልጁ ዘፈን ነው የጋበዘው። ልጁ ሲነግረኝ intentionally አላሰብኩም ማለት ህብረትን promote ለማድረግ አይደለም ማለት፣ ግን አጋጣሚ የሆነው ምርጫ ከ2 ወር ይሁን ምናምን በኋላ ምርጫው ተቃርቧል ብቻ በጣም እና የዛ የህብረት ምልክት ፈረስ ነው።
እንደ ማንኛውም Association ኑ
ከዛ ኢቲቪ ደግሞ ፈረስ ሲያስጨፍር ይታይ።
association
ከዛ ሳያስበው ያን ህብረትን promote አርገሃል ነው፣ እንደውም even አውቃ አርገሃል ተብሎ በቃ ከባድ አደጋ መጣብኝ አለ ልጁ። እና ዛሬ ልክ እንትኑን ስናነሳ እሱ ትዝ ብሎኝ ነው። እነዚህ ነገሮች በሙሉ ምርጫ ቦርድም መንግስትም ሌሎች ፓርቲዎችም consciously አውቀው የሚሰሯቸው ጉዳዮች ካልሆኑ አንዳንድ በተለይ አሁን እኛ ጋር ደግሞ ባለው ውጥረት የግጭት ምንጭም ሊሆኑ እንዳይችሉ ነው የምፈራው። ጌትሽ ምን ትላለህ?
ጥሩ። ዛሬም ብቻ ሳይሆን ከዚህ በኋላ እስከ ምርጫው ባለ ጊዜ ሰላማዊ ምርጫ እንዲሆን፣ ምርጫው ዲሞክራሲ መብት የተጠበቀ እንዲሆን ነው ምኞታችን። ከዚህ ጋር በተያያዘ እናነሳለን ብዬ አስባለሁ። Already ምርጫ ከዚህ በፊትም ቃል ገብተን ነበረ ከምርጫ ጋር።
የልጆቻችን ኢትዮጵያ ስለሆነ ትልቁ ስራችን እሱ ነው የሚሆነው።
አዎ፣ ምርጫው እኛ ዋናው ሰላማዊ ምርጫ እንዲሆን፣ ሰው የፈለገውን እንዲመርጥ፣ ፓርቲዎችም ፕሮግራማቸውን ብቻ እንዲያሳቅ የቅድሙም ጋር ካነሳነው ጋር ይገናኛል።
Sure.
ቅድም ካነሳነው ጋር እና የምርጫ ወቅት በ politics እንትን ትልቅ ጡዘት ላይ ወይ climax የሚባለው ነው። ብዙ ጊዜ ለውጦች የሚመጡት ከምርጫ በኋላ ምርጫን ተከትለው የሚመጡ ለውጦች አሉ። ፓርቲው ራሱ እንኳን ሲቀጥል ያው ድህረ ምርጫ ተብሎ ነው የሚቀጥለው። Post election እንትን አለ፣ pre election አለ፣ የምርጫው ወቅት አለ። እነዚህ ሁሉ በጣም manage መደረግ ያለባቸው ወይም በደንብ በቅርበት መከታተል ያለብን ነው። እሱም እኛ ያው በመንግስት በኩል የተለየ ምርጫ ይሆናል፣ ከዚህ በፊት ካሉት ጋር ተመሳሳይ አይሆንም እየተባለ ነው።
ይሻላል፣
እሱ ደግሞ ወደ እንትን እንዲቀየር እንፈልጋለን፣ ወደ ተግባር ይሄ የሚባለው የሚሰጠው ተስፋ። እንደ አጋጣሚ ትናንት አንድ ፕሮግራም ነበረ በጠቅላይ ሚኒስትር ቢሮ፣ አዲስ ወግ የሚባል ጥሩ ነገር ነው ከ communication ጋር በተገናኘ እና አንዱም ጽሁፍ አቅራቢ ነበርኩኝና ይሄን ባይገርማችሁ ያዘጋጀሁት ለዚህ ለእኛው ፕሮግራም ነበረ ያዘጋጀው። ጥሩ ሆነ፣ ጥሩ ነው። ዋናው አገራችን እንትን እንድትሆን ነው። ግን እዛ ትንሽ ደቂቃ ነበር የተሰጠን፣ 10 12 ደቂቃ ምንም አልበቃንም።
10 ደቂቃ፣ 2 ደቂቃ።
ስለዚህ እዚህ አብረን ደግሞ እናያለን ብዬ ተስፋ አደርጋለሁ።
እናነሳለን።
ትልቁ ምንድነው፣ ፖለቲከኞች የሚመሩትን ህዝብ ማወቅ አለባቸው። የ voters ስነ ልቦና፣ የ voters emotion፣ መራጮቹን ስሜት ማወቅ አለባቸው ነው ትልቁ እንትን። እዛም አንድ ምሳሌ ያነሳሁት መኪና ለምሳሌ ዝም ብላ አትነዳም። ከመሬት የሆነ መኪና አትነዳም። እንኳን ይቅር እና በፊት ምንነዳው መኪና ያለን ሰዎች ስንነዳ የነበረውን መኪና ቀይረን ወደ ሌላ መኪና ስንሄድ የሆነ ጊዜ ይጠይቃል። የዛን መኪና ባህሪ ለረጅም ጊዜ የነዳነውን መኪና በድምፅ ሁሉ እናውቃለን አይደል? ሲበላሽ ምን ስል መኪና ላላቸው ሰዎች ነው እንግዲህ። እና መኪናን መንዳት ከመኪናው ጋር እውቅናን ይጠይቃል፣ መግባባትን ይጠይቃል።
መግባባትን።
በተለይ መሰረታዊ ነገሮች፣ ይሄ በጣም ጠለቅ ብሎ የ mechanical መሀንዲሶችን ወይ የሌላ የኤሌክትሪክ ስራ ሳይሆን ጥቅም ላይ ለማዋል የሚያስፈልጉ መሰረታዊ ነገር ፖለቲከኞች እንደዛ ያውቁታል ወይ ህዝቡን ነው ትልቁ ጥያቄ። የህዝቡን ስሜት
ሊነዱት አስበዋል፣ ግን
ያው መምራትም ይላሉ፣ መንዳት የሚለው ከኋላ ነው በሚል ሊመሩት ያሰቡትን ህዝብ ያውቁታል ወይ? ስነ ልቦና ህዝቡስ ያውቃቸዋል ወይ? ሌላው ጥያቄ ደግሞ ፖለቲከኞች ትውውቅ መኖር አለበት። ያ ትውውቅ ደግሞ የሚኖረው በ communication ነው፣ በተግባቦት ነው። ተግባቦቱ በቃላት ሊሆን ይችላል፣ rhetoric እያልን ከዚህ በፊት ብዙ ጊዜ ያነሳነው ነገር። ተግባቦቱ artistic ሊሆን ይችላል፣ art ን ጥቅም ላይ አውሎ በድምፅ በሙዚቃ ሊሆን ይችላል። ሌላ ደግሞ በሚታዩ እይታዊ visual communication፣ እይታዊ ተግባቦት ሊሆን ይችላል። ስለዚህ እዚህ ተግባቦት ላይ ችግር ካለ እስከ መጨረሻው ችግር ይኖራል ማለት ነው። እኔ የኢትዮጵያ ፖለቲካ ትልቁም ችግር communication barrier ነው። የ communication ላይ፣ የተግባቦት ላይ የሆነ ማንግባባው ነገር አለ። አንድ ሰው አንድ ቃል ሲናገር ትርጉሙ በቃ እንፈራለን እኮ እኛም ሚዲያ ላይ የሆነች ማነው ገጾቻችን ላይ social media የሆነች ስጽፍ እንትን ነህ ይለዋል። ወዲያው ሮጠው በቃ ይሄኛው እዚህ ነው። በተለይ ይሄ ቡድን ውስጥ ያሉ ሰዎች እኛም እንደ ቡድን እንድናስብ እኔ ያጋጥመኛል ብዙ ጊዜ። እንደ ግለሰብ ሆኜ አንድ አስተያየት ስሰጥ አንተ አማራ ነህ እንዴ ይለዋል።
እንዲህ ስለሆንክ፣ አዎ፣ አንተ እንትን ነህ እንዴ?
ያ ማለት እነሱ ቡድን ውስጥ ሆነው ነው ማሰብ የሚችሉት፣ የሆነ ጥላ ውስጥ ሆነው ነው ሀሳባቸውን መሰንዘር የሚችሉት እንጂ እንደ ግለሰብ ከዛ ወጥተው መሰንዘር ስለማይችሉ አንተ ግለሰብ ሆነህ ስትናገር የመልስ ምት ለመስጠት ይከብዳቸዋል። ስለዚህ ወስደው የሆነ ቅርጫት ውስጥ ከተዋል ማለት ነው።
ሀሳብህን አይደለም የሚከተሉት።
አዎ፣ እና አንዳንዴ በቃ አንተ ደቡብ ስለሆንክ ነው እንዲህ የምትወግነው ይለዋል። ደግሞ ለምንድን ነው ወደ ቡድን የምንሄደው? እንደ ሰው ማሰብ እንቻል። እና እንደ ይሄ የተግባቦት ችግር እኮ ነው። ይሄ ራሱ የ communication ችግር ነው። አንድ ቃል ሺህ ቦታ ይሰነጠቃል፣ ለማለት ያልተፈለገ ቃል እነሱ ማለት የፈለጉት። ስለዚህ communication በተለይ በምርጫ ወቅት ደግሞ ወሳኝ ነው። አሁን ቅድም ቀድሞ ባለስልጣን አቶ በረከት ስምኦን የ communication ሰው ስለሆኑ ነው ወዲያው ያስቆሙት። ምክንያቱም እኔ ብዙም አልቃወምም። የምርጫ ወቅት ከሆነ ሚዲያዎች እንዲህ አይነት ነገር መጠንቀቅ አለባቸው። ምልክት ከዛ ፓርቲ ጋር almost identity ነው የሚፈጥረው። ምልክቱና ፓርቲው አንድ እስከ መሆን በኋላ አሳያቸዋለሁ። አንድ ናይጄሪያ ውስጥ የተደረገ ጥናትና አንዳንዴ መራጩ ፓርቲውን ይረሳና ምልክቱ ላይ ስንት ideology ሁሉ ገደል ገብቶ የተነተንከው ሁሉ የለም። ማን አለ አይምሮ ውስጥ?
ምልክቱ አለች።
ፈረሱ ሊኖር ይችላል። ከዛ ፈረስ ደግሞ communication
ሰው መጥፎ ነው ትርጉም እኮ ይሰጣል። እንደውም ሌላም ትዝ ያለኝ አደይ አበባ፣ ኢዴፓ አደይ አበባ አድርጎ ነበር። ትዝ ይልሃል? ኢዴፓ በ2002 ነው በምናምን አደይ አበባ አድርጎ ነበር። ከዛ ሰው ምን ቢል ጥሩ ነው? አደይ አበባ እንትን ደግሞ ኢህአዴግ ደግሞ ንብ ነው። ልደቱን ደግሞ TPLF ነው እያሉ ምናምን ያሙታል አይደል? ድሮስ አበባና ንብ ድሮስ
Association.
አደይ አበባና ንብ እያለ ሰው you see እንትኑ association ኑን።
በጣም ይሄ ነው።
እኔ እርግጠኛ ነኝ አሁን የኢዴፓ ሰዎች ያን ጊዜ ሲወስዱ ይህን ነገር ያላሰቡበትም ማለት ነው።
እውነት ነው፣ እውነት ነው። ይሄ አሁን ትልቅ እንትን ነው። Association የምንለው ትልቅ ህዝቡ ጋር ሲሄድ ምን ትርጉም ይይዛል ይሄ ምልክት የምለው በጣም ወሳኝ ነው። እና ተው ስንበለው ምልክትም ቀለም ራሱ ሲመረጥ በጣም ጥንቃቄ ያስፈልጋል። ጥንቃቄ በጣም ያስፈልጋል። ምን ሊሆን ይችላል? እኛ ሀገር ዝም ብለን በደመ ነፍስ ይመስለኛል pick የምናደርገው፣ በቃ የሆነ ነገር ምልክትም ምንም። I think እኔ የሰማሁት ምልክት ኑና ምረጡ ስል እሰማለሁ። ምርጫ ቦርድ ለአንዳንድ ፓርቲዎች ምርጫ ቦርዱ አማራጭ የሚያቀርብ ይመስላል፣ ምልክቶች ምናምን እንትን አድርጎ አንዳንዱ የራሱን ምርጫ ይዞ የቀረበ፣ I think ኢዜማ እንደዛ መሰለኝ። ሙሉ መረጃ የለኝም ከተሳሳትኩ። ግን ምንድነው ፓርቲዎች
ራሳቸው እንደገና ጠየቁ። በፊት ልብ ወስደው ነበር፣ አሁን ደግሞ ምንድን ነው?
ልብ ነበር፣ ሰማያዊ ልብ። ሰማያዊ ልብ ደግሞ ወደ ሰማያዊ ፓርቲ ትዝታ ውስጥም ሊሄድ እንትን አለ፣ ወደ ድሮ ማለት ነው። እና ይሄን ነው association ላይ መጠንቀቅ፣ ይሄ ማገናኘት፣ ይሄ ቁርኝት አለ። እና በ color psychology ም ላይ ምን አለ? Associative የሆነ ቁርኝት አለ ከቀለማት ጋር። ለምሳሌ በጣም ልጅ ሆነ እሳት አጠገብ ገጠር ሆነ የእሳት ፍም ቀይዋ ማለት ነው መታ ሰውነትን ጠሽ ስታደርግ ወይ ስነካ ያንን color እስከ እድሜ ልክ ነው የምጠላው፣ ከልጅነት ጋር እያገናኘ ማለት ነው። የተያዘ ሰው በጣም ሰማያዊ ልብስ የለበሰ ሰው መንገድ ላይ ከደበደበ ልጅ ሆነ ማለት ነው ልብሱን ነው የምጠላው። ያንን የለበሰው አሁን ህፃናት ህፃናት ለምን አሁን እንደው ነጭ ስለበስ ለምንድን ነው የሚፈሩት?
Color ኡን ትይዘዋል።
መርፌ እናንተ ጋር ማለት ነው።
ነጭ ጋውን ከመርፌ ጋር ከክትባት
ከክትባት ከምን ጋር ስለሚገናኝ ሰውየውን ብቻ ሳይሆን ነጩንም ነው የሚጠሉት። ከዶክተሩ ማንነት ወደ ልብሱ ማንነት ይሄዳል ማለት። ይሄ ጥናቶች ብዙ ጥናቶች አሉ። Associative
ለበዓል የምናስቸግረው ለዚህ ነው።
Medical school pediatrics ህጻናት ትምህርት ቤት pediatrics ስትገባ ትመከራለህ። ከጋውኑ ውስጥ የምትለብሳቸው ሸሚዞች ቀለም ያላቸው፣ ህጻናት የሚወዱት የተለያየ እንደዚህ አበባ ያላቸው እንደዚህ እንድትለብስ ትመከራለህ።
ትልቅ እንትና
ቲሸርት ምናምን ከጋውን ውስጥ የምትለብስ ከሆነ ዝም ብሎ አሁን ጥቁር፣ ነጭ ምናምን ሌላ dull color ከምታደርግ አበባ ያለው ምን ያለው የህፃኖች የሚወዱት አለ፣ ያሸበረቀ ነገር እሱ እንድታደርግ so that ልጆቹ the moment ስትቀርባቸው አይፈሩም።
ያሸበረቀ፣
Familiar ለመሆን ማለት ነው። በዚያ የአእምሮ ህሙማን ጋር የታወቀ እንትን ምንድን ነው፣ ነጭ ስለብሶ አሜሪካ ውስጥ በጣም አንደኛ በቃ በሽተኛ ነኝ፣ ይሄ half እንትን የሆኑ stressful የሆኑ ሰዎች ምናምን ልክ ነጭ የለበሱ ብዙ ሰዎች ሆስፒታል ውስጥ ሲያዩ በቃ ያምን ሆስፒታል ነው የሚሉት። በቃ ወዲያው በቃ ከዛ እንትን ታካሚ ነኝ ይላሉ። ችግር አለብኝ። ከዛ ወደ ምን introvert personality፣ ይሄ ስለ ራስ ብቻ ወደ ውስጥ ማሰብ እየጎለበተ ይሄዳል። ወደ ውጭ አይወጡም። ከዛ ትልቅ ውጥረት እና ራሳቸውን እስከ ማጥፋት። ከዛ ምን ተደረጉ? የ color አማካሪዎች፣ ታዋቂ ፕሮፌሰሮች ሲቪል ልብስ ልበሱ አሏቸው ዶክተሮቹ። በቃ normal ልብስ ማህበረሰብ ውስጥ እንዳሉ feel እንዲያደርጉ፣ society ውስጥ እንዳሉ። አሁን ዛሬ የለበስከውን ልብስ ራሱ ነገ ልትቀይር ትችላለህ ከነገ ወዲያ። ስለዚህ እየቆዩ ሲሄዱ we are in society፣ የሆነ ማህበረሰብ ውስጥ ነው ያለን ብለው፣ ይሄ ነጩ ግን አንድ ላይ ሲመጣ በጣም ነው የሚደነግጡት። በተለይ ብዙ ዶክተሮች አብረው ሲመጡ ወይ ሊያስሯቸው ወይ ያ መርፌ የሚወጋው አለ አይደለ፣ ለእነሱ እንቅልፍ ምናምን የሚያደርገው ለሱ ይመስላቸዋል። እና ምን ለማለት ነው በአጭሩ፣ የምንመርጣቸው ምልክቶች ከባህል ጋር፣ ከሰዎች አኗኗር ጋር፣ ካለፈው የፖለቲካ ታሪክ ጋር ምንድን ነው ቁርኝቱ ብሎ በጣም ጥንቃቄ ሲቆይ ምርጫ ሳጥኑ ውስጥ የሚወዳደረው በምርጫ ወቅት ያ ምልክት ሊሆን ይችላል። ስለዚህ ተግባቦት ላይ፣ communication ላይ በጣም ጥንቃቄ ያስፈልጋል። ወደፊት ንግግሮች ላይ በሰፊው እንመጣለን።
እስኪ እንትናቸውን አንሳልኝ አብረህ።
ወደ ነጥቦቹ እንሄዳለን።
ሚዛናቸውን ለምሳሌ የማየው ነው፣ የምሰማው ነው፣ የሚነገረኝ ነው፣ የትኛው ነው አይምሮ ውስጥ የሚቀረው የትኛው ነው?
እውነት ነው። አሁን እሱ ጋር ምንድን ነው ትልቁ እንግዲህ ከአካባቢያችን ጋር የምንገናኘው በመሀል በአካባቢና በእኛ መሀል ወይ በግለሰብ መሀል ያሉ የስሜት ህዋሳት አሉ። እነዚህ የስሜት ህዋሳት አገናኝ ናቸው። ከነዚህ ውስጥ አንዱን እንኳን ስናጣ የተግባቦት ደረጃው እየቀነሰ እየቀነሰ ይሄዳል እና በዚህ አኳያ ጥናት ተደርጓል። አሁን አምስት የስሜት ህዋሳት አሉን። የትኛው ነው powerful፣ እንዴት ነው order ኡ በሚል ተሰርቷል ጥናት። ትልልቅ ፕሮፌሰሮች ናቸው ይህን ጥናት ያደረጉት። እንደ ዶክተር ሮዘንብሉም ይባላል አንዱ፣ ዶክተር ሃርሎድ እና ኤሪካ ዶክተር። እነዚህ emotion የስሜት ህዋሳት ምን ያህል መረጃ አምስቱም በምን በምን ደረጃ ነው ወደኛ የሚያመጡት በሚለው ማለት ነው። በእነሱ ጥናት መሰረት ከአካባቢያችን ስለ ሰው ሊሆን ይችላል ያንን መረጃ፣ ስለ physical ነገር፣ ስለ ዛፍ፣ ስለ green area። ሰውም ስንል ደግሞ የልብስ color ምናምን ብቻ አይደለም። ለምሳሌ አንድ ሰው ሲናገር ፊቱን ነው አይደል የምናየው። ፊቱ ውስጥ ቁጣ ሲሆን በማየት መረጃ ይቀበላል። ደስታ የደስታ ምልክት ሲሆንም እንደዛ፣ እንዲህ አይነት all these emotions ማለት ነው። እነዚህ 83% የአካባቢያችንን መረጃ በማየት ነው፣ በእይታ ነው፣ በአይን ነው።
Visual እንግዲህ እንዴት Powerful።
በጣም በጣም power። ለምንድነው visual? ምክንያቱም በማየት በመንካት ማዳሰሰውን ነገር በማየት ሸካራ ነው፣ smooth ነው መገመት ትችላለህ። ለምሳሌ አዎ፣ እና ድምፁን በመስማት አንድ ሰው አዝኗል አላዘነም የሚለው ድምፅ ሬዲዮ ውስጥ እንኳን ሲያለቅስ ስትሰማ በቃ አላየኸውም አይደል ግን እያለቀሰ ነው ትላለህ።
ቅርጹን አይተህ።
እና የቴሌቪዥን ላይ ለምሳሌ፣ ይቅርታ፣ የ image ላይ ስናይ ማለት ነው። እና አይን ብዙ ስራዎች መስራት ይችላል ለማለት ነው። ሌላ ከሱ ቀጥሎ ያለው በመስማት ነው። ወደ 11% ነው በመስማት። ያ ማለት መስማት በሁለተኛ ደረጃ ከሰዎች በመስማት የምናገኛቸው መረጃዎች 11%፣ በማሽተት 3.5%፣ በመንካት ደግሞ 1.5%፣ በመቅመስ 1% ብቻ። እነዚህ ናቸው እንግዲህ የተሸነሸነው በስሜት ህዋሳት ላይ። እዚህ ላይ 83% በእይታ ነው ብለናል። እና የሚቃወሙ philosopher ኦች አሉ። ይገርማል። በቃ አይንን ንጉስ አረግናት። እንደውም አይን ይሄን ሁሉ መስራቷ ሌሎች ህዋሳት ስራቸውን እንዳይሰሩ ብቻዋን እየተወጣች አደከመች፣ ሰነፍ አረገች ሌሎቹን ብለው፣ ለምሳሌ የመንካት power በጣም powerful ነው ይላሉ እነሱ። እሱን እንዳንጠቀም አደረገ ይላሉ። እና የመስማትም ራሱ power ኡ ከ11ም ሊበልጥ ይችላል። ይሄ ብዙ ጊዜ ማየት የተሳናቸው ሰዎች ጋር ስንመጣ ለምሳሌ 83% ጎደለባቸው ማለት ነው
የሚል ጥያቄ ያስነሳል።
ያስነሳል። ስለዚህ 83 ማለት ከአካባቢ ጋር communicate እያደረጉ ያሉ ስንት percent? 17 ሊሆን ነው። ግን የአይንን ቦታ ተክተው ይሰራሉ።
Shift ያደርጋል።
Shift ያደርጋል።
Shift ያደርጋል።
አዎ።
የስሜት ህዋሳት አንደኛው ሲጎድል ሌላኛው Overtake ያደርጋል፣ shift ያደርጋል።
ወደ ሌላ።
ለምሳሌ አሁን visual impaired የሆነ ሰው automatically የመዳሰስ እና የድምፅ ሁለቱ ከዛ ከ visual 83 ውስጥ huge ቁጥር ወደ መውሰድ ይሄዳል።
አቅማቸው ይጨምራል ነው።
በጣም በተለይ ወደ መስማት።
አዎ፣ አዎ፣ ወደ መስማትና
አሁን ማየት የተሳናቸው ድምፅ ለምሳሌ እያንዳንዱን ሰው ድምፅ በደንብ ነው የሚያውቁት። ትንሽ ድምፅ ሁሉ ይሰማሉ። እኛ አዎ።
በጣም powerful።
እና ሌላ ደግሞ መንካት፣ በተለይ ማየት የተሳናቸው፣ ይቅርታ፣ በመንካት አሁን ትልልቅ ጥናቶች አሉ። Color የሚለዩ ሁሉ አሉ ማየት የተሳናቸው።
Visual impair ከመሆናቸው በፊት የ color እውቀት የነበራቸው ማለት ነው።
Experience ኖሯቸው እንበል በ4 በ5 ዓመት አይነ ማየት የተሳናቸው በተለያየ አደጋ አይተው ለምሳሌ አረንጓዴ ከዚህ በፊት ካዩ ወይም ሌላም ሰው born እንትን ራሳቸው መጀመሪያ train ታደርጋለህ፣ color ኡን ትነግራቸዋለህ። ይሄኛው የነካው green ነው፣ ይሄ ቀይ ነው ብለህ በ order አስቀምጠህ ከዛ ቦታ ስትቀይር ያውቁልሃል። ምንድነው?
መንካት በጣም powerful ነው። ከ10 ዓመት በኋላ ያገኘውን ጓደኛውን አንድ አይነ ስውር ጓደኛችን፣ ምክንያቱም ሌላኛው ጓደኛችን እኔ መኖሬን እንዳትነግረው ብሎኝ ተገናኘን ማለት ነው። እኔን ሰላም አለኝ መጀመሪያ። ከዛ ዘመድ አምጥቼልሃለሁ ተዋውቀው እስቲ አቅፈህ ሳመው ስለው ልክ ሲያቅፈው ከ10 ዓመት በኋላ ነው የተገናኘ። አንተ ምን አባ እንዴት ነው የወፈርከው አለው። ልክ አቀፈው ነካው ፊቱን ምናምን አንተ እንዴት ነው የወፈርከው ብሎ ስሙን ወዲያው ጠራው።
የሚገርም ነው። የሚገርም ነው። ለውጡ ሁሉ እያለ ለውጥ ሁሉ እያለ አይገርምም?
After 10 years እና እኔ በጣም የማየት የተሳናቸው ምናልባት እኔ ወደፊት ሌላ ጊዜ እናወራለን። ምርጫ ሲያልቅ experience ኡ ከተወሰነ አጭር ጊዜ በኋላ ነው የተዋወቅኳቸው እና ያወቅኳቸው። ግን በጣም ብዙ ይገርማል። በመኪና ወደ ሰፈራቸው እየሸኛቸው ሰፈሩ ላይ ስትደርስ አሁን ሰፈራችን ደርሰናል ይለዋል። በሚቀጥለው ማዞሪያ ነው ይለዋል።
Timing፣ አዎ።
ማመን Timing ከመኪናው እንትን ጋራ በሚቀጥለው ማዞሪያ ነው ምናምን ይሉሃል።
Timing ነው። አዎ።
እኔ በጣም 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 ነው የደነገጥኩት። እነ በኃይሉ ምናምን የሚባሉ የኛ ጓደኞች አሉና በጣም ገራሚ ልጆች ናቸው። በነገራችን ላይ የኛ ፕሮግራም በጣም አድማጮች ናቸው።
Okay። እና ምንድነው እዚህ ጋር power of touch በጣም ትልቅ እንትን ነው።
6 ኪሎ ሄጄም ነግረውኛል።
እና እነሱ የሚለዩት color ላይ wave ነው። አንዱ ቀለም ከሌላ ቀለም የሞገዱ እርዝመት
በአይናቸው በእጃቸው ያንን sense እስኪያደርጉ ድረስ ነው።
Sense ያደርጋል። አዎ፣ እና eyeless sight ነው የሚባለው ራሱ አይን አልባ እይታ ነው።
Wow Eyeless sight
እና dermo optic vision ይላሉ፣ የቆዳ እይታም። ይሄን movement ምን አሉ ሳይንቲስቶች ይሄን አይተው፣ ስለዚህ ለምንድን ነው አይናማዎቹ ይሄን ለምን አይለማመዱም ነው።
Okay, even more ይሄኛውን ለማስፋት።
አዎ ያኔ percent ኡ ሊጨምር ይችላል። የሌሎቹ ድምፅስ ላይ ለምን train አያደርጉም ራሳቸውን? ሰውን በድምፅ የመለየት እንትን እና አይን እንደውም ወሰደች ሁሉንም ነገር ብለው anti ocular movement ነው የሚባለው by the way ፈላስፎቹ የአይንን ንግስና የሚቃወሙ ማለት ነው። አንድ ቀን አደጋ ሊገጥምህ ይችላል፣ ready ሁን ነው የእነሱ እንትን።
ሌላው sense ኦችህንም አዳብር።
አዎ፣ በነገራችን ላይ እዚህ አዲስ አበባ ዩኒቨርሲቲ ያስተማረ ጎበዝ አርክቴክት አለ። I think ስዊድናዊ ይሁን ፊንላንድ፣ ይቅርታ ከተሳሳትኩ፣ ፓላዝማ ይባላል። አንዱ እሱ ነው የዚህ እንትን ንቅናቄ እና ቆንጆ መጽሐፍ አለው Eyeless Sight ላይ። ምን ለማለት ነው? የ sense organ ኦቻችን ከአካባቢ ጋር communication የምንፈጥረው ነው።
ታሳድጋለህ። ከእንትን አሁን chef በ profession ኣቸው chef የሆኑ ሰዎች እርግጠኛ ነኝ እንደኛ አይደሉም። ሽታና መቅመስ እንዲህ percent አይመስለኝም።
እውነት ነው።
ያሳድጓታል ኑሯቸው ስለሆነ ማለት ነው።
አዎ ቀማሽነት አንዳንድ ሙያ ነው።
በጣም ሽታ ደግሞ ትልቅ ነገር ነው። ሽታ ላይ በጣም የሽታ power ራሱ ጥሩ ጥሩ ልቦለዶች አሉ። በሱም ላይ በማሽተት ብቻ ብዙ ነገር የሚያውቁ እና train ይደረጉ ነው የእነሱ እንትን። ይሄ አንዱ ከእይታ ጋር በተገናኘ ከዚህ ተግባቦት ላይ አሁን ባለን እንትኑ ያው ግልጽ ነው፣ 83% ወደ እይታ visual ነው።
Visual እይታ ነው።
ስለዚህ መጠንቀቅ አለብን ማለት ነው። Visual ነገሮች even ንግግር ሲደረግ ምን ሲደረግ ቅድም ያልነው አለ፣ የ facial expression አለ፣ ምን አለ ብዙ እንትን። እኔ አንዳንዴ ትልልቅ ሰዎች እንትን ንግግር እያደረጉ አጠገባቸው የሆኑ ሰዎች ሲነኳቸው ሲቆጡ ታያለህ። ደግሞ ምን ህዝብ ሁሉ ያን ፊቱን ያያል።
እውነት ነው፣
The whole ስብሰባ ነው የሚበከለው። By the way በዚህ ብቻ ትልልቅ አሁን image ኦች ካሉ ብናይ ራሱ ጥሩ ነበረ።
እውነት ነው።
ያ ምን ያደርጋል? The whole የፕሮግራሙ እንትን ያበላሻል፣ መንፈሱን ያበላሻል።
እዚህ ላይ እነዚህን ማየት
Tempo ን ይረብሻል።
እናያለን። ሌላ ማወቅ ያለብን ከዚህ ቀጥሎ ከዚህ ከእይታ አቅም power በላይ እነዚህን መረጃዎች ከአካባቢያችን የምናገኝበት እይታዊ መስተጋብር visual interaction ማለት ነው ሂደት በአብዛኛው unconscious level ላይ ነው። በኢንቁ የአእምሮ ክፍል unconscious፣ አንዳንዶቹ ድብቁ የአእምሮ ክፍል ይላሉ፣ ኢንቁም ይላሉ።
ድብቅ ኢንቁ
ያ ማለት ብዙዎቹን ከጠዋት እስከ ማታ የምናደርጋቸው ነገሮች ንቁ ሆነን አይደለም። የሆነ ቦታ ስንሄድ፣ መንገድ ላይ ጥፍ ስትል፣ ሰፈር ስትደርስ፣ ምን ስትል፣ ካፌ ስትገባ፣ ምን ስትል አይደለም። የእኛ brain design እንዲሆነው በጣም አደጋ ላይ ብቻ conscious እንዲሆን። ምሳሌ ልስጥ። ለምሳሌ አሁን መንገድ ላይ ስንሄድ ይህን የምናነሳው ለምንድን ነው?
Selection
Unconscious ምነው ፖለቲከኞች ስለሚጠቀሙብን ነው። በ unconscious level ፖሊሲያቸውን የሚያስፈጽሙ አሉ። ህዝቡ ልክ የሆነ ነገር በተያዘ ጊዜ የሚከቱ አደጋ አለ።
ሳያስበው የሚከቱብህ ማለት ነው።
እና ይህን by the way ጥናት አድርገው ነው እነዚህ ፖለቲካ ላይ የ unconscious mind ማለት ነው እናነሳለን።
Sure,
እና አሁን ለምሳሌ መንገድ ላይ እንዲሄድክ ልክ ቀይ ምልክት የማስጠንቀቂያ ስታይ ምንድን ነው የምለው? ያ ቀይ ከ unconscious ወደ conscious
conscious እንድትሄድ ነው።
ወደ ቀልብ እንድትመለስ ነው።
ተመለስ፣
Switch, switch,
ወደ ቀልብ ተመለስና ready ሁን፣ risk perception high መሆን አለበት እዚህ አካባቢ ብለው ነው እንትን የሚያደርጉት። አሁን የመኪና አደጋ የምን የምን ፕሮግራሞች ስታያውቁ risk perception ኑ ለመጨመር ነው።
sure,
ለምሳሌ መኪና እየነዳ ሄደ መንገድ ላይ የተጋጩ መኪናዎችን ስታይ risk perception ከፍ ይላል። ይሄ አደጋ ይከሰታል የማለት ጥበቃ ከፍ ይላል። ይሄ environmental psychology ላይ የታወቀ እንትን ነው። ከዛ ትንሽ ቆይተህ ደግሞ ትረሳዋለህ ያንን የመኪናውን ግጭት።
exactly.
አንዳንዴ እኮ ብዙ ሰው እንደዛ ኃይለኛ ግጭት ያይና እኔ መኪና አልነዳም ከዚህ በኋላ ይላል። ግን ያችን ወቅት ለምንድን ነው ሁሌ ወደ conscious ማንመጣው? እና ፕሮግራሞች ሬዲዮ ላይ ምን ማስታወቂያ ይህን ያህል ሰው ሞተ፣ ይሄ ሞተ የምለው ለእንትን ብቻ አይደለም፣ የሞተውን ሰው ቁጥር ለማንገር አይደለም። በተለይ መኪና የሚነዱ ሰዎች unconscious driving እንዲቀንሱ ነው።
እንድትነቃ ነው።
መኪና by the way መኪና አብዛኛው unconscious ነው።
Unconsciously ነው የምትነዳው።
አብዛኛው ማርሽ ስታስገባ፣ ፍሬን ስትይዝ፣ ምን ስትል ያ ምንድን ነው አይምሮህን economically ለመጠቀም ይጠቅማል።
በጣም ነው።
ጥቃቅን ነገር ሁሉ ላስብ
ለዚህ ነው ድብን ብሎ የሰከረ ሰው እኮ፣ ድብን ብሎ የሰከረ አንዳንዱ ሰው ከመጠጥ ቤቱ ጎትተህም ቢሆን ብቻ መኪናው ላይ ቁጭ አድርገህ ሞተር አስነስተህ ብትሰጠው ቤቱ ይገኛል።
ለምንድን ነው?
Unconsciously ነድቶ ማለት ነው። ግን በዚህ መሀል ነው unconsciously ሳያውቅ ደግሞ accident በጣም የሚደርሰው።
እውነት ነው። እና በዚህ ጥናት ላይ ባይገርማችሁ አንድ neuroscientist ጥሩ ጥናት አድርጎ 98% unconscious ነን ይላል። The whole day አንድ ሰው 91፣ አንዶች ውይይታችንም ላይ 80 ቤት ያስገባዋሉ።
ስናይ ማለት ነው። ዝቅ ያለ
Still ትልቅ ነው። ግን ይሄ የቅርብ ጊዜ ግኝት ነው። ሰው 98% ብዙዎቹን ነገሮች የሚሰራው unconscious ወይም ኢንቁ ሆኖ ነው የሚያደርገው።
ከቀልቡ ሳይሆን።
ከቀልቡ ሳይሆን ነው። ብዙ ማለት ልምድ አለ። ለምሳሌ አዲስ ከተማ ስትሄድ urban setting ላይ አዲስ ነው፣ ንቁ ትሆናለህ።
Consciousness ይጨምራል።
Consciousness እየለመድከው ስትሄድ አታውቅማ።
ምክንያቱም ወዴት እንደምትሄድ አታውቅም።
ስለዚህ conscious ትሆናለህ። የለመድክበት አካባቢ ሲሆን ምን ሲሆን ግን ወደ unconscious ትመጣለህ። አንዳንዴ የሬዲዮ ዝግጅትም ፕሮግራሞች ላይ፣ ቲቪ ላይ አንዱ ችግር ይሄ ነው። አንዳንድ ጋዜጠኞች መጀመሪያ ሲጀምሩ conscious ሆኖ ነው በቃ ሁሉን ነገር በጊዜ ይገኛሉ፣ note ይይዛሉ፣ ምን ይላሉ። እየለመዱት ሲሄዱ ወደ unconscious ያመጣሉ። ከዛ ለስህተት ሁሉ ይጋለጣሉ፣ ስለለመዱት ማለት ነው። እና
Actually የ competence level ም ነው ማለት unconsciously ብዙ ነገሮችን መፈጸም መቻል out of the blue አይመጣም፣ በ experience ነው የሚመጣው። ብስክሌት ለምሳሌ ስትነዳ ስትለምድ መጀመሪያ ላይ 100% በ conscious ነው የምትነዳው፣ ሁሏን ተጠንቅቀህ ማለት ነው። ከዛ ቀስ እያልክ ግማሹ ወደ subconscious እየገባ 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 consciously የምትሰራው ስራ እየቀነሰ ይመጣና ይሄ skill ነው።
እውነት ነው።
ምንድን ነው skilled incompetence ነው ምናምን የሚሉት እንትን አለ። በጣም skilled የመሆን level ይሆናል።
የክህሎት
ግን context ና environment ሁሌ ስለሚቀየር የ conscious level ን check ማድረግ አለብህ፣ ሁሉ ጊዜ check ማድረግ አለብህ ሁል ጊዜ ማለት ነው። ስለዚህ ሳታስበው ሊገቡ የሚችሉ subtle የሆኑ ውስጥ የሚገቡ አንጎል ይሄን የሚያደርግበት ምክንያት ዓለም በጣም vast ና complex ስለሆነ ሁሉንም ነገር በ conscious mind comprehend አደርጋለሁ ካልክ ታብዳለህ።
Economic አይደለም።
Economic selection Natural selection neuron system
አንጎልህን selective ሆነ ይላል። አዎ፣ እንትኑም ላይ አንጎላችን selective ነው። ይሄ ሁሉ ነገር እንትን ሰርቶ አንዳንድ ሰዎች እኮ አሉ selective
የሚበጀውን
የሚጠቅምህን
ማይሆኑ፣ ጥቃቅን ነገር ሁሉ እንትን እያሉ እነሱ ብዙ ሴል ነው የሚጨርሱት በየእንትኑ።
ስቃይ ነው ስቃይ።
አዎ። እና ማለዘብም ጥሩ ነው አንዳንዴ ለማለት ነው።
እሺ።
እዚህ ላይ አንድ ጥሩ ሀሳብ ነው። Unconscious mind እንዴት ሳናቅ ፖለቲከኞች መረጃቸውን እንደሚለቁ በተለይ አንዳንዶቹ እንትን ሆነውም ነው ባይገርም ይሄ እንዲህ ነው ሳይሉ mechanism ኡን ሳያውቁ ነው እንትን የሚሉት።
ሊከቱብን እንደሚችሉ
በምሳሌ ስናስረዳ ጥሩ እንትን ይመጣል። በመጨረሻ ሶስተኛ ደረጃ ላይ የምናገረው የ18ኛው ክፍለ ዘመን reason logic የሚለው የአብርሆት ዘመን ንቅናቄው ማለት ነው።
አብርሆት።
እነሱ more ምንድን ነው ያሉት? Logic ነው በቃ reason ነው ብለው አዎ፣ በምክንያትና በአመክንዮና በስሜት መሀል ትልቅ ገደል አስቀመጡ።
ምክንያት።
እንደውም ስሜታዊነት ምክንያትን ያጠፋል የሚል። አሁን ግን የተደረጉ ጥናቶች የቅርብ ጊዜ neurologist ኦች ስሜትም ይጠቅማል፣ logic ላይ አመክንዮ ላይ አዎንታዊ አሉታዊ ብቻ ሳይሆን አዎንታዊም እንትን አለው ይላሉ፣ አስተዋጽኦ ያደርጋል።
አስተዋጽኦ ያደርጋል።
ይሄ የአእምሮ brain damage ላይ የተደረጉ ጥናቶች ናቸው። አንዳንድ የአእምሮ ህሙማን ይሄ ከስሜት ጋር የተገናኘ የአእምሮ ክፍላቸው ሲጎዳባቸው ከፊት ለፊታቸው አንድ ሰው መኪና እየነዳ ማለት ነው ሄዶ ጭቃ ውስጥ ሲገባ ያንን አይተው መደንገጥ አለባቸው አይደል? ግን ነርቩ ስለተበላሸ አይደነግጡም፣ ይነዱና ይገባሉ። Logic ኡ ጠፋ ማለት ነው።
እነሱም ይደክሙታል ይደክማል።
You see, logic ኡ ግን ምን ነበረ? ያንን ካዩ መኪና እዛ ጭቃ ውስጥ መግባት የለበትም፣ አደጋ ውስጥ መግባት የለበትም። ግን ይሄ ድንጋጤን የሚፈጥረው የስሜት ኒውሮኖቹ ስለተበላሹባቸው ዝም ብለው እየነዱ ሄደው እነሱም ከፊት እንዳለው መኪና ገብተው ጭቃ ውስጥ ይገባሉ። ስለዚህ ስሜት ለ logic ወሳኝ አሉታዊም አለ አዎንታዊም እንትን አለ።
እንትኑ የተራው ከተቀመጠ emotion is the result of ideation ነው።
Okay.
ማንም ሰው emotion ኑ ሲረብሸው የሆነ emote ሲያደርግ what is the idea behind this emotion ብሎ መጠየቅ አለበት።
እውነት ነው።
Because አንዳንዴ wrong emotion ኖች check ሳናደርጋቸው ወደ ውስጣችን የገቡ በርካታ wrong assumption ኖች ውጤት ናቸው።
እውነት ነው።
ልክ mind ን የሚገልጸው best ነገር mind እንደ ቆንጆ እንደተዘጋጀ ማሳ ነው። ይሄ ማሳ ለምሳሌ ምንድን ነው ዝናብ ልክ ሊመጣ ሲል ክረምት የታረሰ ሰኔ ላይ ቆንጆ ተደርጎ የታረሰ ማሳ ገበሬው ቶሎ እህሉን ካልዘራበት እና ዝም ብሎ ቢተወው መስከረም ላይ ሲመጣ ማሳው ባዶ አይደለም፣
እውነት ነው።
አረም
በአረም ነው ጨቅ የሚለው።
Oh yeah, እውነት ነው።
So ቅድም 98% subconsciously ስለምንኖር ከምንሰማውም መርጠን ነው የምንሰማው፣ ከምናየውም የሚገባን እየመረጥን ነው። ሳይገባን ግን የገቡ wrong ideas፣ wrong assumptions።
አረሞች።
አዎ፣ ለዚህ ነው እንደውም አንዲት ፈላስፋ ምን ትላለች? Open mind ይኑር የሚለው argument wrong ነው። You shouldn't open up your mind። Dust፣ ቆሻሻ፣ በጣም ክፍት አእምሮ ይኑር መጥፎ ነው።
ክፍት አእምሮ ይኑር።
ምክንያቱም ብዙ መጥፎ ነገር ሊገባ ይችላል።
ዝግ አእምሮ ይኑርህም መጥፎ ነው። Opposite ኡ የሱ አይደለም። ንቁ አእምሮ ይኑርህ።
Oh, nice.
Conscious mind ሲኖርህ የሚገባውን ታበጥራል፣
ትመርጣለህ።
Interesting.
ዝም ብሎ assumption ኖች እንዳይገቡ።
እውነት ነው።
አለበለዚያ ግን እነዚህ assumption ኖች ውስጥ ከገቡ እንትን ያደርግ። ከዛ emotion እና conscious mind ነርቮች አሉ። ከ emotional brain ወደ conscious brain የሚሄዱ ነርቮች አሉ። ይሄ ልምምድ ከሌለ፣ የ logic ልምምድ ከሌለ emotional hijacking የሚባል concept አለ። Consciously ከማሰብ በፊት emotion ይፈላና ከ conscious አንጎል፣ በትክክል ከሚያስበው አንጎል የሚመጣውን message መሀል ላይ ይቆልፉታል። ይሄ ማለት ልክ በቃ ይሄ መንጋ ማለት ነው። የ wrong አስተሳሰብ ገብቷል። የ wrong አስተሳሰብ ብዙ ጊዜ የ right አስተሳሰብን አይደለም የሚቆልፍብን፣ በትክክል እንዳትወስን አይደለ ቶሎ የሚዘጋብን። ይሄ emotional hijacking ይባላል። So በተቻለ መጠን emotion overwhelm እንዳያደርግህ መከታተል አለብህ እንጂ emotion partly የህይወት እንትን ነው፣ testing የህይወት የሆነ ተርሞሜትር ነው፣ አስፈላጊ ነገር ነው። ግን you shouldn't be taken by your emotion። "Keep your emotion for yourself" ይላሉ ፈረንጆቹ፣ ይናደዳሉ emotional ስትሆን። Keep your emotion እዛ ንዴትን ለራስህ ያዘው ምናምን important ነው።
እውነት ነው፣ እውነት ነው።
እንደውም አንድ ዳንኤል ጎልመን የሚባል የታወቀ psychologist፣ emotional intelligence psychologist ምንድን ነው የሚለው? "It is okay to be angry" ይላል።
መናደድ መብት ነው።
It's okay to be angry.
መቆጣት
The most important thing is to know what made you angry.
ያናደድህን ማወቅ።
ያናደድህን ማወቅ።
እውነት ነው።
Emotional
አንዳንዴ ትጸጸታለህ አይደል? ለዚህ ነው እንዴ የተናደድኩት?
Exactly። እና እነዚህን beautiful ነው። አሁን ከፖለቲካ አንጻር ጌታሁን ያነሳው ግን በጣም aspire እያደረገኝ ያለው we have to be ንቁ መሆን አለብን ማለት ነው።
ልናመጣው ነው። እዚህ ላይ ያለ ሁለት ጥሩ ሳይንቲስቶች አሉ። አንዱ psychologist እና psychiatrist ም ነው፣ ፕሮፌሰር ድሪው ይባላል። ሌላ cognitive scientist ነው፣ ጆርጅ ላኮፍ። እነዚህ emotion ከ politics ጋር ከ politics ጋር፣ ስሜትን ከፖለቲካዊ ውሳኔዎች ጋር።
ዝነኛ።
እንዲያውም ጆርጅ ላኮፍ ምንድን ነው ጥናቱ? የሰው ልጅ አንጎል ፖለቲካዊና ሕገ ነክ መረጃዎችን እንዴት እንደሚያደራጅ ነው የሚያጠነው። እና እነዚህ ውስጥ ዲሞክራቶች አሉ። ከሁለቱ I think ፕሮፌሰር ድሪው ይመስለኛል። ዲሞክራቶችን በጣም ነው የሚቀጠቅጡት በዚህ የ emotion አጠቃቀም ላይ፣ ከሪፐብሊካን በጣም ሰነፎች ናችሁ ብለው ማለት ነው። ምን ይላል እንዲያውም ጆርጅ ላኮፍ? ተፎካካሪዎች፣ የምርጫ ተፎካካሪዎች የሰው አእምሮ እንዴት እንደሚሰራ ቢያውቁ ኖሮ አቀራረባቸው ላይ ለውጥ ያመጡ ነበር ይላል። ይሄ በመከልከል ስብሰባ ምን በማድረግ አይደለም፣ ገብቶሃል? አሉ ብዙ ዘዴዎች እና how the brain works አላወቁም።
ሌላ ዘዴዎች
ስለዚህ cognitive science politics ላይ በጣም፣ neurology በጣም በሁሉም መስክ ትልቅ በጣም fast moving science ነው አይደል? በጣም dynamic የሆነ ሳይንስ ነው። አእምሯችን እንዴት እንደሚሰራ ማጥናት፣ ቅድም የተባለው ለምሳሌ ምልክቶች ላይ ምን ማገናኘት፣ የሰው አእምሮ ወዲያ እነሱ አደይ አበባ ሲሉ ወዲያ ወደ ንቡ ነው ሄደው አይደል? ሰው association ነው የሚባለው። ይሄ ጥናት አለው ራሱ እንዴት አእምሯችን መረጃዎችን ከአካባቢ associate እንደሚያደርግ። እንዲያውም ላኮፍ ምን ይላል? "How would candidates for public office run the campaigns if they started with an understanding of how the minds and brains of voters work?" የመራጮቹ አእምሮ እንዴት እንደሚሰራ ቢያውቁ ኖሮ አቀራረባቸው ብዙ ነገራቸውን በቀየሩ ነበር ይላል።
ነገር በቀየሩ
ይሄ ወደ እንትን ስናመጣ እውነተኛ እንትን ነው።
ወደ ራሳችን
ወደ ምሳሌ ስናመጣ እንበል ከአሜሪካውም ተነስተን ዲሞክራቶች ይላል ጆርጅ ላኮፍም ፕሮፌሰር ድሪውም ሁሌ ቁጥርና logic ላይ ነው ጊዜያቸው የሚያጠፉ ይላል። ይሄ ሳይንስ ሳይንስ ምናምን በቃ ይሄ አመክንዮ ላይ ብቻ ነው እንትን የሚሉት እና ይሄ ደረቅ ነገር ማለት ነው። ያው እንጀራ ያለ ወጥ እንደ መብላት ምናምን ነው የምለው መልእክቱን ስናየው ማለት ነው። ሪፐብሊካኖች ግን logic ን ትንሽ ይናገር ነው፣ ግን ወደ emotion Emotion ላይ በጣም በጣም brave
Emotion ላይ ይጫወታል።
የምርጫ ጉዳይ ነው።
አዎ፣ brave ናቸው ይላል። I think 34ኛው የአሜሪካ ፕሬዚዳንት
አይዘንሃወር።
አይዘንሃወር ከሆነ፣ እሱ ሪፐብሊካን ነው። እሱ ከሆነ ዲሞክራት ጋር ሲወዳደር ዲሞክራቱ ስቲቨንሰን ይባላል ያኔ የነበረው ተሸንፏል። ግን orator ነበር። ይሄ logic ላይ ጀግና ነው። በቃ አንደበተ ርቱዕ ነው ምናምን። እና አንዴ የሆነ የፉክክር እንትን ላይ ጥሩ ንግግር አድርጎ ልክ እንደወረደ ንግግሩን ስትከታተል የነበረ ሴትዮ መጣች ቀስ ብላ ምን አለችው? "Every thinking person will be voting for you" አለች። በቃ አእምሮ ያለው Logic የሚያውቅ ሰው ለአንተ ነው ድምፁን የሚሰማው፣ ደስ ብሏት ማለት ነው። ስላት ስትለው ጊዜ እሱ ምንድን ነው ያለው? "Madam, that is not enough, I need majority" አለ። ያ ማለት majority
አላረገ majority ነው የምፈልገው።
አዎ፣ majority ው thinking ላይ አይደለም፣ logic ላይ አይደለም፣ Emotion ላይ ነው።
emotion ላይ ነው።
ገብቶታል። ገና ሳይሸነፍ ይሄ አይዘንሃወር እንዴት እንደሚሄድበት ገብቶታል። እና ምርጫው ላይ ሲመጣ majority ው እኮ እንትን አይደለም፣ thinking ላይ አይደለም፣ ሳይንሱ logic ኡ ላይ አይደለም፣ emotion ላይ። እና "Madam, I need majority" አለ እና it's not enough አለ thinking ኦችን ብቻ ማግኘት። ይሄ በኋላ ተሸነፈ በምርጫው። ያው ሪፐብሊካኑ አይዘንሃወር ነው እንትኑ ምርጫውን ያሳለፈው። እና ይሄ ምንድን ነው፣ logic ለብቻው ሳይንስ ማቅረብ የሰው አእምሮ ላይ ትልቅ ለውጥ አመጣም ነው። ወደ ሀገራችን ሁኔታ ስንመጣ ፖለቲከኞቻችን በ logic ም ሆነ የመራጮችን ስሜት አዎንታዊ በሆነ መልኩ ከመቀስቀስ አንጻር ብዙ ስራ ይጠበቅብናል ብዬ አስባለሁ። አሁን ያነሳሁት ነገር ከኛ ጋር በብዙ ነገር ይገናኛል። ምሳሌ ላንሳ። ለምሳሌ ሪፐብሊካኖች emotion ይሄ በሚዲያ በምን ስሜት በጣም ነው የሚነኩት።
ስሜትን መቆጣጠር።
አዎ። እና አንዴ ምን ሆነ መሰለ፣ የዚህ እንትኑ ከወደቀ በኋላ የሁለቱ መንታ ህንፃ በ September 11 አደጋ ማለት ነው። ያ አደጋ terrorism ምን ያህል ከፍተኛ እንደሆነ፣ ምን ያህል አሜሪካ መሀል ድረስ አደጋ እንዳደረሰ፣ ትልቅ by the way የአሜሪካ ፖለቲካ ላይ ትልቅ እንትን ያመጣ ነው የሚባለው ያ ትልቁ እንትን። ግን ምርጫ ወቅት ሪፐብሊካኖች ምን ያደርጉ ነበር? ያ እንትን ህንፃ በየጊዜው ሲወድቅ ያሳዩ ነበር። በየጊዜው በቃ ሲወድቅ ያ ምንድነው ፍርሃት፣ we are the one to እንትን ማለት ገብቶሃል።
ጆርጅ ቡሽ እኮ በዛ ነው ያሸነፈው። በፍጹም እኮ አያሸንፍም ነበር ሁለተኛውን ምርጫ።
Thank you። እና እንደሱ ነበር የሚጠቀሙት። ይገርማል። ምን ለመልቀቅ ነው ይላል አንድ ጸሐፊ ስና threat እና attack፣ በቃ ልትጎዱ ነው፣ ልትጠፉ ነው፣ አዎ።
እየመጡባችሁ ነው።
እና
ከዚህ ሊጠብቃችሁ የሚችለው ሪፐብሊካን ፓርቲ።
ሪፐብሊካን ፓርቲ ብቻ ነው ምናምን እያሉ ከዛ አንድ መጽሐፍ ላይ October 17 2004 መጽሐፍ ሰው ኒውዮርክ ታይምስ ላይ የቡሽ ዋና አማካሪ ነው፣ ከታዋቂ ጋዜጠኛ ጋር አብሮ ሮን ስስኪንድ የሚባል ከእሱ ጋር ሲያወሩ ምን አለው?
ከዚህ ሊጠብቃችሁ
ተዋዋለ የ18 century logic አለ። እኛ በሌላ መንገድ ነው የምንሄደው፣ ታሪክ እንሰራለን አለ። We are history actors and you, all of you will be left to study what we do ይላል። እና emotion ላይ ነው። ስሙን መናገር አልፈለገም። ይሄ የቡሽ አማካሪ ነው፣ by the way የጆርጅ ቡሽ አማካሪ ነው። እና ይሄን የ September 11ኑን ህዝብን ለማስፈራራት ይሄ ጥቃት ሊደርስባችሁ ነው። ይሄንን የብልጽግና የብሔር ፖለቲከኞችም ኢህአዴግም አንቀጽ 39ን ለዚህ ለዚህ
በቃ ዋና ለዚህ ነው የሚጠቀሙት። በቃ የ fear politics ነው እንጂ practical እንዳልሆነ።
ስለዚህ ወደ እኛም ስንመጣ ሳያውቁት ማለት ነው፣ ሳይንሱን ሳያውቁት አንዳንዴ አለ እንደዚህ አይነት ያለ ነው።
ያስፈራሩበታል።
ሳይንስ ብዙ ጊዜ mechanism ኡን ነው እንትን የምትለው እና እንዴ የሆነ ነገር ስትል እኮ
እውነት ነው። ማንም ሰው መኪና እኮ እንዴት እንደሚሰራ አያውቅም፣ ግን መኪና ይነዳል።
That is the point.
እኔ አስታውሳለሁ።
እንደዛ
ካልሆነ የክልልነት ጥያቄ አነሳለሁ ያለ
እሱ ነው የምለው። እናንሳ፣ አሁን TPLF ከእንትኑ በፊት ብዙ የቃላት ጦርነት አልነበረም። ትልቁ ምሉት TPLF ብዙ ጊዜ አይልም፣ በሌሎች ያስብላል። እንደ አንድ ባይቶና የሚባል አለ፣ ሌሎችም አለ አይደል? ሀገረ ትግራይ እንመሰርታለን ይልሃል። ይሄን እናደርጋለን። This is
እንደውም የገነባናት ሀገር ካላከበረችን የምታከብረን ሀገር እንገነባለን።
ይሄ ምንድን ነው? Attack መፍጠር ነው። ሰዎች mind ላይ consciousness አሉ። ሌሎችም የብሔር ፖለቲካ ሀገሪቱ ትፈራርሳለች ይለዋል። ይሄን ጥያቄ አንቀጽ 39 ትልቁ ጥቅም ልክ እንደ September 11ን ሪፐብሊካኖች እንደተጠቀሙት፣ እኛ ከሌለን አሸባሪ ያጠፋቸዋል እያሉ እንደሚጠቀሙት፣ እዚህም ሀገር እኛ ከሌለን አገር ትፈርሳለች፣ የብሔር ፖለቲካችንን ከነካችሁ እኔ አንዳንዴ ይገርመኛል።
ጠፍጥፈው የሰሩት ይመስላል።
አንቀጽ 39ን ያላስገቡ ብዙ ሀገራት እኮ አሉ። ባለፈውም ስንነጋገር እኮ ሁለት ናቸው አይደል? በግልጽ ከነ step የተናገረው ኢትዮጵያና አንድ ሴንት ኪትስ የምትባል ሁለቱ ናቸው።
50 ምናምን ሺህ ሰው።
ሌሎች ሀገራት እኮ በተለያየ ደረጃ አስቀምጠዋል። እኛ እነሱ በቃ ፈራረሱ ማለት ነው። እንደውም አንድ መሆኑ እኮ ነው። አሁን የ diversity ላይ እውቀት የሚባለው እኮ የ diversity ን አንድ ላይ ይዞ መሄድ ነው። አንችልም ለብቻችን፣ ማይሆንም ነገር ነው። ስለዚህ ወደኛ ፖለቲካችን ስንመጣ በሰዎች unconscious mind ላይ የብሔር ፖለቲከኞች አንቀጽ 39ን they use it smartly ለእኔ ነው።
እውነት ነው።
በጣም ዶክተር
Emotionally አገሪቷ unpredictable እንድትሆን፣ ተገማችነቷ እንዲጠፋ፣ እኛ እንድንጨነቅ፣ ከዛ በኋላ ምንድን ነው የሚመጣው ብለህ እንድትፈራ to that extent ነው ኢህአዴጎች ወጥረው የሚይዙ።
አንድ ያነሳው እኮ አለ ሳምንት ጥሩ ሀሳብ፣ ተገማችነት እንዳይኖር፣ የኢትዮጵያ ሕልውና እንዳይኖር በቃ ነገ ትኖራለች።
Predictability ው ተገማችነቱ አስቸጋሪ እንዲሆን።
አንዱ እሱ ነው፣ predictable እንዳይሆን አድርጓል። አንቀጽ
ምርጫ ግን ሲደርስ ሁሌ እንደዚህ መሆን አለብን።
አሁንም ገና ክርክሮች እኮ ይኖራሉ። ግን ይህንን ማንሳት ነው። ይሄ ማስፈራሪያው ወደ reality እንመጣለን እኮ፣ really ሀገር ትፈርሳለች ምን ወደሚለው፣
ክርክሮቹ በምን አይነት አውድ ነው መሆን ያለባቸው?
እና
ስትፈርስስ እሱም ይፈርሳል እኮ አንድ ላይ።
ሰውየውም ትፈርሳለች እያለ የሚያወራው ሰው
ብዙዎቹ ማያውቁት ራሱ ከፈራሾቹ ውስጥ ነው ሚኖር ይመስለዋል።
የኢትዮጵያን ፓስፖርት ይዞ ነው።
አይሆንም ማለት ምን ለማለት ነው? ከባድ ነው። እኔ
ይሄ ራሱ ቃሉ መብዛቱ ራሱ by the way ይሄ ቃል ራሱ በጣም እኔ ብዙ ጊዜ ሲነሳ የምሰማው ከኢህአዴጎች ነው። ባለፈው 3 ዓመት ደግሞ በጣም እንትን ብሏል እና የሆነ ይሄን እያሉ የሚያወሩት ሰዎች እነሱ እንደማይመለከታቸው፣ እነሱ ቤተሰብ እንደሌላቸው፣ ዘመድ እንደሌላቸው፣ እንደማይገዳቸው አይነት ነገር ነው የሚያወሩት።
ፓስፖርታቸው ኢትዮጵያዊ እንዳልሆነ።
ይሄ አንዳንድ ነገሮች አሉ ዝም ብለህ የምታወራቸው ግን ማይሆኑ ማለት ነው። ልክ አሁን የጭራቅ story አይነት ነገር ማለት ነው። አሁን የጭራቅ story ኢትዮጵያ ውስጥ በብዛት አለ፣ ግን ጭራቅ አይተን አናውቅም። እና
እዚህ ላይ ምንድን ነው እንግዲህ የ voters አይምሮ እንዴት I think ቀጣይነት ይኖረዋል ውይይታችን፣
አዎ።
sure.
ቀለም ላይ ራሱ እንዴት እንደምጠቀሙ እሱንም እና ከቀለሙ በፊት አንድ ሪፐብሊካኖች ወደኛም እየመጣን ስለሆነ አንድ ደግሞ እናንሳ።
የቀለሙን አንሳልኝና እንደው ሰዓታችን
ከዚህ በፊት ጠቀስ አድርጌያለሁ። እሱ ደግሞ መቼ ነው? የኢራቅ ጦርነት ጊዜ ነው። እና ጆርጅ ቡሽ ወደ እቅድ ሊቀይራቸው ትልቁ ቡሽ ወደ እቅድ ለመቀየር ያሰባቸው ፕሮግራሞች ነበሩት።
ትልቁ ቡሽ ማለት
ከነዚህ ውስጥ አንዱ የመንግስት ፕሮጀክቶችን privatize አድርጎ ለግል ኩባንያዎች መስጠት እና የ tax cutting ላይ የተለያየ እንትን ነበረ። ግን ብዙ ተቃውሞ ነበረ። በፍጹም አታደርገውም እያሉ ማለት ነው። የመንግስት ፕሮጀክቶች በመንግስት ድርጅቶች እንዲሆን ትልልቆቹን ማለት ነው። ግን በዚህ መሀል ጦርነት መጣ። የኢራቅ ጦርነት ሲመጣ ህዝቡ ሁሉ ስለ ጦርነቱ ስለምኑ በቃ አየሩ ያወሬ ነው የሞላ። በዛች መሀል እነዛን ፕሮጀክቶች ሁሉ ተፈጻሚ በሙሉ unconscious ላይ ማለት ነው።
እነዛን ሁሉ ፕሮግራሞች ፈጸመ።
የህዝቡ mind conscious የሆነው በኢራቅ ጦርነት ላይ ነው።
ጦርነቱ ላይ
በመሀል ምን ይላል አንድ ጸሐፊ? Under the radar ይላል። ከህዝቡ ራዳር እይታ ውጪ አድርጎ ብዙ ፖሊሲዎቹን ተግባራዊ ያደረገ፣ ምክንያት attention አትሰጥም አንተ።
ውጭ አድርገህ ማለት ነው።
ያን እኛም አሁን በትግራይ ጦርነት ላይ ለምሳሌ የትግራይ ጦርነቱ የእኛ መንግስት ሲሄድ ሱዳኖች በዚህ ገቡ ማለት ነው። ምክንያቱም እኛ conscious የሆነው በዚህ በትግራይ ጦርነት ላይ ስለሆነ unconscious ይሄኛው አሁን እኮ በዛ ደረጃ ነን።
ያን ሰሞን መንግስት ቢፈልግ ሌላ አምስት አዋጆች ቢያወጣ አንሰማቸውም። አዋጆች አናያቸውም።
ብዙ እንደውም በምሳሌ እውነት ይሁን አይሁን አይታወቅም። ምሳሌዎች እኮ አሉ። አሁን ያኔ ምንድነው የግርዶሹ ጊዜ የጨረቃ ምናምን በጣም ተወርቶ ነበር እና መንግስትም በቃ በሚዲያ በምን በምን ሲሆን I think በዛች መሀል የሆነ ኮንዶሚኒየም ተሰጥቷል መሰለኝ። ህዝቡ ምን አለ? እኛን ጨረቃውን እዩ እያሉን ከስር ኮንዶሚኒየሙን ሰጡብን ምናምን አለ።
ከስር ኮንዶሚኒየም።
That is how they work, unconscious mind politicians ማለት ነው።
እውነት ነው፣
እሺ ሊሆን ይችላል።
እውነት ነው።
እኔ እንትኑ detail ኡን እንግዲህ የዚህ የመስቀል አደባባዩ እንትን የራሱ እንትን አለው።
ግን እንትን ምሳሌ
ያናቴ ዳቦ መሰለኝ የተከፋፈለው ይሄ
አዎ፣ የአዲስ አበባ ዳቦ።
እዛ መሀል ይሄ ፕሮጀክት ያለ ጨረታ ተሰጠ ተብሎ ብዙ I think እስክንድር ነው መጀመሪያ ያነሳው። በኋላ ለማብራራት ደግሞ እነ ኢንጂነር ታከለ ተሯሯጡ እንደ የሆነው ምናምን፣ ግን ዝም ብለው ጀምረው ነበረ አይደል? Even ወደ ማብራሪያው እንዳመጣቸው ነው የእስክንድር ተቃውሞ ማለት ነው። እና politicians የ voters እንትን ይጠቀማሉ። ስለዚህ የእነሱንም እንትን ማወቅ አለባቸው፣ እነሱም ደግሞ የሰውን አይምሮ ማወቅ አለበት እና ንቁ የሆነ ዜጋ መፍለቅ አለበት። በመጨረሻ አንድ ነጥብ አሁን አንድ እንትን በመጨረሻ እንትን ልበል።
Bottom line ኑ እሱ ነው። Color
Color ምልክቶች ላይም ብዙ እንትን አለ። ወደፊት I think እንትን እንላለን። ናይጄሪያ ውስጥ no ኡጋንዳ አሁን በቅርቡ አንድ ምርጫ ተደርጓል።
ሙሴቬኒ ያሸነፈበት
ሙሴቬኒ ያው አሸንፏል። ባያሸንፍ ይገርመን ነበር እና 35ኛ ዓመቱ ማለት ነው ስልጣን ላይ ሲቆይ እና ከእሱ ጋር የተወዳደረው ቦቢ ዋይንስ ይባላል እና ዘፋኝ የነበረ፣ ከዛ ፓርላማ ውስጥ ገባ፣ ዘፋኝ የነበረ ነው።
ዘፋኝ ነው፣ ዘፋኝ ነው።
እና ሁለቱም ትልልቆቹ በቃ ዋና ከፊት ያሉ ፓርቲዎች የሁለቱም ነው። እና እዛ ላይ by the way ሌላ ሀገር በምርጫ ወቅት የሚመርጧቸው የ art group ኦች አሉ። አንዱ የ national music director ብለው ሙዚቃውን ብቻ እንትን የሚያደርጉ አሉ፣ ፓርቲዎች ማለት ነው። አቅም ያላቸው ቀጥረው ምን አድርገው። ሁለተኛ ደግሞ graphic design ከ logo design ጋር፣ ከቀለም ምርጫ ጋር፣ ከምን ጋር ለዛች ወቅት ብቻ ቢሮ ይቋቋማል። ከዛ የቀለሞቹ እንትን ይጠናል። Association ደጋፊዎች ያሉበት አካባቢ ጥናት ተደርጎ ማለት ነው። ከዛ በኋላ ነው ወደ እንትን የሚሄዱ።
የምትመርጠው።
እና ይሄ የእይታዊ መረጃዎችን እስከ መጨረሻው ነው የሚጠቀሙት። ለምሳሌ የእንትና የማን ነው የሙሴቬኒ እንትን የተመረጠው በጣም ደማቅ የሆነ ቢጫ ቀለም ነበረ፣ እንደ አርማ ማለት ነው።
ዮዌሪ ሙሴቬኒ።
እንደ በምርጫው ወቅት ቲሸርቶችም የታተሙት በሱ ነው። ደጋፊዎቹ
የዚህ ተጽዕኖ ምንድን ነው? ሰው እይታ ላይ ለምሳሌ
አሁን እይታ ላይ ምንድን ነው፣ ቢጫ ትልቅ ነው አቅሙ፣ power ኡ በጣም ትልቅ ነው። ከቀለሞች ውስጥ ከሁሉም ቀለሞች ውስጥ እንደ ቢጫ power ያለው ቀለም የለም። አንዳንድ ሰው ቀይ ልል ይችላል፣ ግን powerful ነው ከ light አንጻር። ጎቴ የሚባል አንድ ሳይንቲስት አለ፣ የጀርመኑ።
የጀርመኑ ነው።
እሱ ምን ይላል? ቢጫ ቀለም ከአረንጓዴ ጋር ጎን ለጎን ስታስቀምጡ ቢጫውን በግማሽ ቀንሱ መጠኑ፣ ይሄ በ area መቀነስ ማለት ነው። እንደ purple violet ስትሄድ ደግሞ እሱ 3 እጥፍ ይበልጠዋል ወደ አይን በመጓዝ እና አዎ፣ purple ን በጣም ይበልጠዋል።
ቢጫ purple ን ሁሉ ይበልጠዋል።
እና ቢጫ ስትመርጥ powerful ነው በጣም። ስለዚህ የተቃዋሚ ፓርቲ ወይ የዛኛው ምን እንደሆነ ማሰብ አለበት ማለት ነው።
ሙሴቬኒ ቢጫ ሲያደርግ ራሱን ከእርጅና ቀንሶ ይሆን ወጣት አድርጎ ነው?
በጣም በጣም ቢጫ የ jovial color ይላሉ። ይሄ የፈንጠዝያ ወጣቶች ብዙ ጊዜ የመናፈሻ ቦታዎች ስታይ ቢጫ ላይ ነው እንትኑ ዩዝ ነው፣ ወጣትነትን የሚያሳያል።
ቢጫ ላይ ነው።
ምን ያህል እና እድሜ ቢሄድም ሰባዎቹ ምናምን
ሚሪንዳ ምናምን ቢጫ ነው፣ almost ወደ ቢጫ ነው እነ ሚሪንዳ።
እና ይሄ በጣም powerful ናቸው እነዚህ።
ሙሴቬኒ ፍንዳታ ነኝ አሉ።
ምንድነው ያደረጉት? Graphic design ኦቹ ወጣት አስመሰሉት፣ ወጣት አስመሰሉት።
Because ሙሴቬኒ የሚታወቀው በጣም አርጅቷል፣ ጃጅቷል።
በጣም የመጨረሻ እኔ ከዛ
ስለዚህ ቢጫ color በመጠቀም ግን የሆነ ያንን almost የወጣትነት መንፈስና ስሜት እንዲፈጠር አደረጉ።
በደንብ ነው አመጣው። ግን ምን ይመስላል መሰለ መሆንም አለበት። ከእሱ ጋር የሚወዳደረው ይሄ ቦቢ ዋይን ያልነው 38 ዓመቱ ነው። ያ ማለት ሙሴቬኒ ስልጣን ላይ ሲወጣ የ3 ዓመት ህፃን ነበር። እሱ ስልጣን ላይ ሲወጣ የ3 ዓመት ህፃን ከልጅ ልጁ ጋር ነው የተወዳደረው።
ከልጅ ልጁ ጋር ነው የተወዳደረው።
አሁን ይሄኛው ቦቢ ዋይንስ ደግሞ ምን አረገ? ቀይ ነበር የመረጠው፣ ቀይ ቀለም። ያ ምንድን ነው አንዱም ይላሉ እዛ የእሱ ደጋፊዎች፣ ይሄ ሰውዬ ከስልጣን መውረድ አለበት አበዛ ብለን ቁጣችንን ለመግለጽ ነው።
የቁጣ መግለጫ ነው ቀይ።
አዎ እና እልኸኝነትን ነው፣ passion ነው። By the way ቀይ ቀለም ያው energetic color ነው። ብዙ ጊዜ ቀይ ቀለም ስታይ ትደክማለህ ይባላል። ተፎካካሪ በተለይ ቦክስ ላይ ይሄ two man combat ኦች አሉ አይደለ? ቴኳንዶ ምናምን ብዙ ጊዜ ቀይ ለባሽ ነው የሚያሸንፈው። ጥናቶች ተደርገዋል። By the way አዎ ወደ 31 40 ዓመት ጥናቶች።
ኧረ እባክህ
ምክንያቱም ዳኛ የራሱ የ combat የካራቴ የምን ዳኞች ካራቴ ሳይሆን የተደረገው ቴኳንዶ ላይ ነው። ብዙ ጊዜ ለባለቀዩ ነው የሚያደሉት ይባላል። ይፈሩታል።
ያ color ኡ ራሱ influence ያደርጋቸዋል አይነት
አዎ ይፈሩታል፣ በጣም ይፈሩታል።
ይፈሩት እኮ በጉልበት ነው።
Power አለው፣ energy አለው።
ነው። Red color
እሺ፣ ግን አሁን ለሰላማዊ እንትን ምንድን ነው ተጽዕኖ የሰው አይን ላይ የሚያደርገው ተጽዕኖ?
እኔ ቀይ መብዛት የለበትም። የእኛን እንትን ሳምንት እናያለን። የእኛ ሀገር ምርጫዎች ቀይ ቀለም የተቀቡ ብዙ የምርጫ ጣቢያዎች አሉ፣ ያሰባሰብኳቸው እናያለን። እንትኑ ግን ምንድነው እሱ more ቁጣ ለመግለጽ ግን የተሳሳቱት ምንድነው ቀዩን አላበዙትም።
ተጽዕኖ
ጥቁር ኮት ይለብሳሉ፣ ጥቁር ሱሪ፣ የእሱም ደጋፊዎች እሱም ቀዩን ያደረጉት ከራባት ላይና cap ላይ ብቻ ነው ያደረጉት።
cap ኣቸው
ይሄ minimalist approach ነው የሚባለው በእንትን ይሄ በትንሹ መጠቀም እዚህ ጋር የምታየው ማለት አድማጮቻችን ያው ሬዲዮ ስለሆነ ማየት አልቻ፣ ግን ዩቲዩብ ላይ በደንብ ይለቀቃል።
ማየት ይችላል።
የዩጋንዳው ምርጫ
እሱም በደንብ እንለቃለን። እና ያ ምን ለማድረግ ነው ሆነ ብሎ ነው ያደረገው maturity ን ለማሳየት። እሱ ደግሞ ሕፃን አይደለሁም ትልቅ ሰው ነኝ አድጌያለሁ፣
ደርሻለሁ።
ታናሽነቱን እንዳይናቅ ማለት ነው። Maturity ለማሳየት ነው ቀዩን ቀንሶ ወደ ሱፍ ይሄ classic የሆነ ጥቁር ሱፍ እና እንትን ነው የለበሰው። ይሄን by the way graphic design by the way ቀዩን አታረግም ብሎ ተቃውሞ ነበረ ምርጫ ቦርዱ። እሱም ሌላ ፓርቲ አመልክቷል ምናምን ብለው ፈርተውም ሊሆን ይችላል።
ለምን?
ቀይ by the way ሙሉ በሙሉ ቀይ ቢለብሱ ኖሮ ከቢጫ ጋር ትንሽ የመወዳደር እንትኑ ይጨምር ነበረ። ሙሉ red ቢሆን ማለት ነው ቲሸርቱ ምኑ ምኑ። እዚህ ላይ አንድ ኬንያ ውስጥ የሆነ ነገር ልናገርና እንትን ልበል።
አዎ።
ኬንያ 2005 በ European 2005 ላይ የሪፍረንደም ምርጫ ነበረ፣ የህገ መንግስቱ yes no የሚባለው ማለት ነው። እሱ ላይ ምን አደረጉ? Graphic designer ሳይሆን መንግስት ሁለት ምልክቶችን ነው እንትን ያደረገው። አንዱን ሙዝ እና ሌላውን yes ምለውን ሙዝ አረጉ።
ቢጫ ያደረጉት ማለት
አዎ ያው ሙዝ የቢጫ እንትን ነው፣ ብርቱካን ሙዝም more ወደ green ነው እንትን ያሉት።
ብርቱካን
ግን ብርቱካንና ሙዝ ነበሩ በቃ ምልክቶቹ symbols ያልነው። እና አሁን ይህን ሲያደርጉ ብርቱካን የመረጡት፣ ይሄ no የሚለውን የሚመርጡ group ኦች የሚመራ ፓርቲ አለ። ህገ መንግስቱ መጽደቅ የለበትም ካላችሁ ብርቱካኗን ነው የምትመርጡት ነው። ህገ መንግስቱ ይጽደቅ ያላችሁት ሙዙን ነው። ስለዚህ ደጋፊዎች ለሁለት ተከፈሉ ማለት ነው በዚህ symbol። አሁን ከዛ በኋላ ልብስ ላይ፣ ቲሸርት ላይ ይሄን ምልክት አመጡ። ብርቱካኑ የሚመርጡ በሙሉ orange ቲሸርት ለበሱ፣ ብርቱካናማ ቲሸርት ለበሱ። እነዚያ ግን አረንጓዴ አልለበሱ፣ ነጭ ለበሱ። ነጭ ለብሰው የሙዙን እንትን ግን በትንሹ yes የሚለውን በ green ነገር ጽፈው ጽሁፍ ላይ ብቻ። ይሄ በጣም አደጋ ነበር። ምክንያቱም orange powerful ነው በጣም። ከተማ ውስጥ ናይሮቢ ሲሄዱ አንዱም ነጩን የሚያይ የለም፣ ሁሉም orange ላይ ሆነ። ምክንያቱም powerful color ነው፣ ወደ ሰው አይን ስገሰግስ ማለት ነው። ነጮቹ እንደውም ወደ እነሱ ሲቀርቡ ምን ይመስላል? Background orange ኡን የበለጠ ያወጣል። የበለጠ ነጭ ሁሌ color ማቅረቢያ ነው አይደል የምንለው? ልክ ምግብ በሳህን እንደምታቀርብ የ color ሳህን ነጭ ነው። Color ኦች ማቅረቢያ ነው። ምንም color ስላልሆነ፣ color ስለሌለው ማለት ነው። አሁን እነዚህ ምን ቢያደርጉ ጥሩ ነበረ? የ green ዘር ሆኖ fluorescent green ኦች አሉ ከዚህ ጋር የሚፎካከሩ። እና ይሄ By the way ጥናቶች ነው።
ከ orange ኡ የሚፎካከሩ።
አንድ ፕሮፌሰር አለች፣ የ performance ዶክተር ኬንያዊት፣ እሷ ነች ይህን ጥናት ያጠናችው። እና ሰው በቃ ብርቱካኑን፣ ሌላ ምን ችግር አለ መሰለ፣ አሁን ሙዝ በጣም የሙዝ ወዳጅ ልትሆን ትችላለህ። ስለዚህ በዚህ ብቻ ልትመርጥም ትችላለህ። በተለይ ይሄ voters literacy weak የሆነ፣ ደካማ የሆነበት ወደ ገጠር ወደ ምን ወደ ምን ስትወርድ ማለት ነው። እዚህ ላይ ናይጄሪያ ላይ ትልቅ ጥናት ያደርጓል። ምልክት እንዴት ጫና እንደሚፈጥር። ልክ አሁን የሙዝ ወዳጅ የብርቱካን ወዳጅ ተብሎ የህገ መንግስቱ አንቀጽ ሁሉ ይረሳና ፉክክሩ በብርቱካንና በሙዝ መሀል፣ ይሄ unconscious level። አሁን ሙዝ ብርቱካን በጣም የሚወድ ሰው ሙዝ ላይመርጥ ይችላል። ይሄ ጥናት ተደርጎ ነው። ይሄ የት ነው? ናይጄሪያ ውስጥ አንድ የ political science ፕሮፌሰር ነው ያደረገው። እና እዛ ጋር ውድድሩ በዝሆንና በጃንጥላ ነው ምልክቱ የተደረገው ሁለቱ ፓርቲዎች። እና ራቅ ይላል ሰሜን ናይጄሪያ ወደ ገጠር አካባቢ፣ እዛ አካባቢ እንትን አደረጉ። No፣ የጋና ነው ይቅርታ፣ ጋና ውስጥ ነው ያደረጉት። ቦታው ጋና ዩኒቨርሲቲ ፕሮፌሰር ነው፣ የ political scientist። እሱ ሲያጠና ከምርጫ በፊት ነው ያጠናሁት አለ። ከሌላ group ሆነው ዝሆንና ጀበና ምልክት ነው የሁለቱ ፓርቲዎች። እኛ ግን ዝሆን ጀበና አላልናቸውም አለ፣ መራጮቹም ማለት ነው። የትኛውን ፓርቲ ነው የሚቀጥለው ከሳምንት ከ2 ሳምንት በኋላ የምትመርጡት ብሎ የፓርቲ ስም ንገሩኝ ነው ያሉት። ፕሮግራማቸው ምን ሁሉ memory እንዲያደርጉ ከ100 95% ምልክት ነው የነገሩኝ።
ፓርቲውን ረስተው።
ፓርቲውን ረስተዋል። በቃ ዝሆን ጀበና ነው የሚሉታል። 5% ብቻ ስለ ፓርቲው እያስረዱኝ፣ ስለ ፕሮግራሙ እያስረዱኝ 5% ፓርቲውን ጠቀሱልኝ አለ። እና ምን ይላል? Symbols are powerful ይላል።
ምልክት ጉልበት አለው።
ምልክት ጉልበት አለው። የፓርቲውን identity ሁሉ እስከ መውረስ ይሄዳል ይላል። አዎ፣ እና በተለይ ወደ የምርጫ literacy ላይ weak የሆነ ወደ ገጠር አካባቢ ምናምን ስኬድ ነው የምልህ። እና ይረሱና ወደ እንትን ይመጣሉ።
በምልክቱ።
በምልክቱ።
የዲሞክራትና ሪፐብሊካን ምልክት አላቸዋል። አህያና ምን?
አዎ፣ ቀይና
ሲጀመር ግን ለብሽሽቅ ነበር። ጋዜጣ ጣፊ ይሄ የአሻንጉሊት ምንድን ነው የ cartoonist ነው። ለሁለቱም ለስድብ ነበር። እነሱ በኋላ ያው የምር ምልክት አደረጉት፣ የራሳቸው መለያ አደረጉት።
ሰማያዊ አህያና ቀይ ዝሆን።
By the way ጥሩ ነገር ነው ያነሳው። አሜሪካን ውስጥ ዲሞክራቶች ሰማያዊ color ነው የሚወዱት፣ ሳይሆን አርማቸው የሚወክላቸው፣ ሪፐብሊካን ቀይ ነው። በሱ ላይ ብቻ ሁለት ፕሮፌሰሮች ጥናት አድርገዋል። ሁለቱ ቀይ በምርጫ ወቅት እንዴት እንደምንትን አሁን እንትኑ እዚህ ጋር ግራፍ ላይ
State ኦቹ ራሱ እኮ Democrat states blue states ነው የሚባሉት። እንትን Republican states red states።
ስለዚህ ወደ ራሳችን ስናመጣ ምልክቶችንም ቀለሞችንም ስንመርጥ ጥንቃቄ ያስፈልጋል። የምርጫ አዳራሾቻችን በጣም ጥንቃቄ ያስፈልጋቸዋል።
ለምሳሌ የምርጫ አዳራሽ።
ለምሳሌ የፓርቲን ዓላማ ከሚገልጹ ምልክቶች ሙሉ በሙሉ ነፃ መሆን አለበት። ለምሳሌ ይሄንም ስናይ የምርጫ እንትኑ ኮሮጆ ማለት ነው።
ኮሮጆ።
ኮሮጆ ሙሉ በሙሉ የአንድ ፓርቲ በአርማነት እሱን ያለበሱት።
በአርማ።
ኮሮጆ በአንድ ፓርቲ አርማ ተሸፍኗል።
ተሸፍኗል። ኮሮጆ neutral color ነው መሆን ያለበት። ይሄ ማለት እኮ በቃ already የሚመርጠው ፓርቲ ታውቋል ማለት ነው። አሁን ሌላ neutral ነው። ይሄ ለምሳሌ ይሄ ኮሮጆ ትክክል ነው፣ ምንም color እንትን አይልም። እና የምርጫ ቁሳቁሶች ከፓርቲ አርማዎች ጋር፣ መገናኘት የለበትም።
መገናኘት የለባቸውም።
አሁን የምርጫ ኮሮጆ ላይ የድርጅትን አርማ አስቀምጠህ ሰዎችን ምረጡ ስትል አስብ እንግዲህ ጫና የምትፈጥረው።
Already ወስነሃል።
ብትመርጥም ባትመርጥም ወስነ
ከበስተጀርባ ያለው ቀዩ ቀለም ራሱ የድርጅቱ ዋና ቀለም የሚባል ነው። ይሄም በጣም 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 ትልቅ ስህተት ነው።
ይሄስ አዳራሽ ውስጥ ያሉ ሰፊ አዳራሽ ውስጥ በጣም 10 የማይሞሉ ሰዎች አሉ።
ይሄ ብዙ ጊዜ ምን ይባላል፣ የምርጫ ወቅት ክርክሮች በሚደረጉበት ጊዜ የተሳታፊዎች ቁጥርና የአዳራሹ ስፋት መመጣጠን አለበት። በጣም ሰፊ አዳራሽ ውስጥ አራት ሰው ሲቀመጥ ለተመልካቹ viewers ቅድም 83% በእይታ አይደል የተለያየ ትርጉም እንዲወስድ ነው። ወይ የተጠሩ ሰዎች ቀርተዋል ይላል። የስብሰባውን ደረጃ status ያወርዳል ነው የሚባለው።
500 ወንበር ያለው አዳራሽ ውስጥ የሆነ 20 ሰው፣ 30 ሰው ወይም አምስት ሰው ተቀምጦ ስታይ ይሄ አያምርም።
እዚህ ጋር ይሄ ባለፈው አንደኛ የምርጫውን mood ያበላሻል። በቃ ምርጫው ላይ ሰው መምጣት ማልፈል። ስለዚህ የአዳራሹ ስፋትና የሰው ቁጥር የተሳታፊው balance ማድረግ አለ።
የተሳታፊው መጠን
አሁን ይሄ ፎቶ የምናየው በቅርቡ ባለፈው ሳምንት እዚሁ እኛ ሀገር የተደረገ ስብሰባ ነው። አገር የሚያክል ነው አዳራሹ። የፓርላማ የምን አዳራሽ አላውቅም። ከኮሮና ጋር ነው እንዳትል፣ ያው እንግዲህ ይሄ በጣም ከዛም ያለፈ ነው።
huge ነው።
በጣም ሂውጅ ነው። ይሄ ምን ያደርጋል? Dwarf ያደርገዋል meeting ኡን ይላሉ። ድንክዬ ስብሰባ ከ area ው ጋር ማለት
ስልጠናዋን ድንክዬ ያደርጋት ስብሰባውን
አመጣጥ እስኪ ሳምንት እንግዲህ በሰፊው እንመጣለን። በተለይ የምርጫ ጉዳያችን እዚህ ጋር የሚቆም አይደለም። ከልብ ነው የማመሰግነው ኢንጂነር ጌታሁን ሄራሞ፣ ዶክተር ኤርሲ። ሳምንት አዳዲስ ነገሮችን ይዘን እንመጣለን። የሳምንት ሰው ይበለን።
በሚገባ። ማለት ያው የምርጫ ወቅት ስለሆነ ምርጫው ላይ የሁሉንም ሰው competence፣ literacy፣ እውቀት፣ መረጃ የሚያሳድጉ ነገሮች ላይ ነው በብዛት የምንሰራው። So that ማለት የዚህ ሁሉ ምክንያት ምንድን ነው? ምርጫው ሰላማዊ፣
ነፃ።
ታማኝ የሆነ፣ ነፃ፣ ብዙ ሰው ምናልባትም ለኢትዮጵያ መረጋጋት መሻገር በቂ ምክንያት የሚሆን፣ እኛ ከምርጫው የሆነ ነገር ነው ማግኘት ያለብን እንጂ otherwise እንግዲህ እኛ አምስት ምርጫ አድርገናል። ስድስተኛው ተመሳሳይ ምርጫ የምናደርግ ከሆነ ጥቅም የለውም። እኛ ምርጫ ሳይኖርም እዚህ ሀገር ሰላም ኖሮ፣ የህግ የበላይነት ኖሮ፣ ኢኮኖሚው ቢያድግ፣ ኢኮኖሚው free ቢሆን፣ ትልቁ ችግር የዜጎች የስራ አጥነት ችግር ቢሆን ጥሩ ነው። እና በፕሮግራሞቻችን እኛ የምናነሳው ቅድም ጌትሽ ያለው አለ፣ ፓርቲዎች፣ ፖለቲከኞች ህዝቡ ምን ያስባል የሚለውን እንዲያውቁ፣ የህዝቡን ችግር እንዲያኩ፣ ያልበላቸውን እንዳያኩ፣ እሱን ነው የምንሰራው እኛ የህዝቡ ችግር። ስለዚህ አድማጮችም አስተያየት እንዲሰጡን እንፈልጋለን። Really እኛ ለምሳሌ ህገ መንግስቱ በስርዓት ታይቶ ተፈትሾ መሻሻል መስተካከል አለበት ስንል የህዝቡ serious ችግር ነው ብለን ስለምናስብ ነው። ህገ መንግስቱ security ን አደጋ ላይ ጥሏል፣ የሀገሪቷን ተገማችነት አደጋ ላይ ጥሏል፣ ስራ ፈጠራን ጎድቷል ብለን ስለምናስብ ነው። ኢኮኖሚን አላሳደገም ብለን ስለምናስብ ነው። ስለዚህ ወደፊትም ልክ እንደዚህ አይነት ነገሮች
ይዘው ቢመጡ
እንቀጥላለን በስፋት። ጌት
እዚህ ላይ ስናነሳ relevance የሚሉት ነገር አለ፣ ተገብነት እና አለው።
relevance, yes,
አንዳንድ ጎበዝ ፖለቲከኞችም አሉ፣ ምልክት ሲመርጡ በጣም የሚጠነቀቁ፣ በተለይ ከምመርጣቸው ህዝብ ባህል ጋር አብሮ መሄድ፣ ከህዝቡ ጋር ቁርኝት ያላቸው የሚመርጡ ጎበዝ።
sure። ጥሩ ምሳሌ ነው ቅድም ያወራው አንሳው።
አዎ፣ ለምሳሌ እኔ አንድ አርቲስት ጓደኛዬ ነው የነገረኝ እና ደሴ የተወዳደረ አንድ በግሉ የተወዳደረ ነበረ በፊት ማለት ነው። I think በአቶ መለስ ጊዜ ይሆን በምናምን፣ እና እሱ ሲመርጥ ምልክት ጀበና ነው የመረጠው። ጀበና ደሴ ቡና በጣም ይወደዳል አለ። በጣም በተለይ ሐሙስና ሮብ ነው በቃ ሽታ ሁሉ ደስ ይላል አለ ከተማ ውስጥ ምናምን፣ እና ለህዝቤን ይሄ ነው የሚወክለው ብሎ ጀበና ነው የመረጠው። እና ያ ጀበና በቃ የእሱ identity ሆነ እና ምርጫ ላይም አሸነፈ። ብቸኛው አሸናፊ እስከ ተወካዮች ምክር ቤት የመጣ ማለት ነው። ግን ችግር የሆነው አለ የሆነ ጥያቄ ሲጠይቁ ህዝቡ ማለት ነው ልማት ይሄ ይሁን ጀበና ይስራላችሁ ማለት ጀመረው አሉ ኢህአዴጎች።
ኢህአዴጎች ጀበና ስላላቸው
ጀበና the same thing ኬንያ ውስጥም by the way አሁን I think የብልጽግና ፓርቲ እንትን አይደል አምፖል ነው እንትን ያለው።
አንድ ግለሰብን
አምፖል ነው የመረጠው ብልጽግና።
አዎ። እና ኬንያ ውስጥ አንድ ሰው አለ እንደዚሁ ምርጫ የሚወዳደር፣ እሱም አምፖል ነበር የመረጠው እና ታዋ ነው በእነሱ ቋንቋ ታዋ ነው የሚባለው። እና እሱ ልክ ሰፈር ስገባ ትላለች አንድ እዛ ያጠናችው ዶክተር በሱ ላይ በምልክቱ ላይ ታዋ ታዋ ህዝቡ ሁሉ በቃ ስሙ ተረሳለች።
አምፖል አምፖል ሆነ።
አዎ ታዋ ታዋ ነው የሚባለው አለ። ምርጫ ስማ ታዋ ሰው አይምሮ ውስጥ ገብቶ አለ ማንም ያለ ተፎካካሪ አለ የሚያሸንፍ ታዋ በቃ energetic ሆነ። ግን ችግሩ እንደጠበቅ ነው አላበራም። ፓርላማ ውስጥ ገብቶ
መብራት አጠፋ። እሺ።
I think
ሰዓት ሰዓት ኤርሲ።
ያ ለውጥ ላይ ለምሳሌ ቅንጅት እቺ ሁለት ጣት የነበረችው powerful ምልክት ነው የነበረው። ሌላው communication ላይ ምልክትህ ለምሳሌ በቃ ሁለት ጣት ነው። ይሄ ሁለት ጣት እስክሪብቶ አይፈልግም ለሰው ለማሳየት፣ ስዕል መሳል የለብህም። የታተመ ወረቀት ይዘህ መዞር የለብህም። እንዴት Powerful እንደሆነ አስበው።
ይቆረጣልም ተብሏል።
ያው ይቆረጣል ተባለና ተቆረጠ እንጂ። እናመሰግናለን።
እሺ፣ ሳምንት ሰው ይበለን።